የአርሰናል ደጋፊዎች የናፈቁት ቀን የደረሰ ይመስላል። ቪክቶር ዮኬሬሽ የክለቡን ማሊያ ሊለብስ ጥቂት ነገሮች ብቻ ቀርተውታል። ቴሪ ዳንኤል ኦንሪ በክለቡ ትልቅ ታሪክ የሰራበት 14 ቁጥር ማሊያ አሁን የዮኮሬሽ ነው። በዝርዝር እናየዋለን። ባየር ሚዩኒክ እንደተጠበቀው የሉዊስ ዲያዝን ዝውውር ለማጠናቀቅ የሚያስችለውን ሁለተኛ ጥያቄ በይፋ ለሊቨርፑል አቅርቧል። ሊቨርፑል ሉዊስ ዲያዝን የመሸጥ ፍላጎቱም ጨምሯል እየተባለ ነው። ፋብሪዚዮ ሮማኖ አዲስ መረጃን ስለ ቤንጃሚን ሼሽኮ ዝውውር አጋርቷል። ማንቸስተር ዩናይትድ እና ኒውካስል ዩናይትድ ፍጥጫ ላይ ናቸው የቤንጃሚን ሼሽኮን ፊርማ ለማግኘት። ሊቨርፑል በይፋ ለአሌክሳንድር አይዛክ ዝውውር ጥያቄ ለማቅረብ ዝግጁ እየሆነ መሆኑን የእንግሊዝ ሚዲያዎች በዝርዝር ሀሳብ ይዘው ወጥተዋል። የሚያስገርም፣ ያልተለመደ ግን እየሆነ ያለ እውነት ነው። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደውል ምልክቱን ተጫኑና አዳዲስ መረጃዎችን ስናወጣ መልእክት እንዲደርሳችሁ አድርጉ። Like በማድረግ link ኡንም ለሌሎች በማጋራት በተከታይ ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ እንላለን። እስካሁን ላበረታችሁን በሙሉ በጣም በጣም እናመሰግናለን። የመጀመሪያው ጉዳያችን የሚሆነው የሊቨርፑል ጉዳይ ነው። ሊቨርፑል ይፋ የሆነ ጥያቄን ለአሌክሳንድር አይዛክ ዝውውር ለማቅረብ ዝግጅት እያደረገ ነው ይላሉ የሊቨርፑል ልሳኖችም እንደዚሁም በእንግሊዝ ለህትመትና ለንባብ የሚበቁ ጋዜጦችም። እንግዲህ ኒውካስል ዩናይትድ እና አሌክሳንድር አይዛክ መካከል ያለውን ግንኙነት ይበልጥ እየሻከረ፣ የመለያየታቸው ነገር የማይቀር እየመሰለ መጥቷል። ይሄ ሁላችንም የምናውቀው፣ ሁላችንም አሁን በይፋ የተረዳነው ነገር ነው። ስለዚህ በይፋ እሱ ለኒውካስል ዩናይትድ ሰዎች አዲስ ክለብ ፍለጋ ላይ ነኝ፣ አዲስ ክለብ ካገኘሁ ደግሞ በ2025/26 የምጫወተው ፈልጌ ላገኘሁት አዲስ ክለብ ቢሆን በጣም ደስ ይለኛል ብሎ በይፋ አቅርቧል ሀሳቡን። ይሄ ማለት explore ላድርግ አዲስ ክለብ አለ እንጂ ለኒውካስል ዩናይትድ የመጫወት ፍላጎት እንደሌለው ተናገረ እንጂ formal የሚባል transfer request አላቀረበም። Transfer request ማድረግ ማለት በቃ ልቀቁኝ፣ መሄድ እፈልጋለሁ፣ መቀላቀል የምፈልገው እገሌን ነው ብሎ መጠየቅ ነው። አሁን ግን ልፈልግ ነው ያለው። ፈልጎ ሊያገኝም ፈልጎ ላያገኝም ይችላል። ስለዚህ አሁን explore የማድረግ ፍላጎት እንዳለው ነው ለኒውካስል ዩናይትድ የተናገረው። እንግዲህ ልጁን የማግኘት እድል የተሻለ ያለው የሚመስለው ሊቨርፑል ነው። እስካሁን ድረስ የተለያዩ ክለቦች ለእሱ ፍላጎት አላቸው። ኒውካስል ዩናይትድ ልጁን ለመሸጥ የሚገደድ ከሆነ ምን ያህል ገንዘብ ለዝውውሩ ሊጠይቅ እንደሚችል ይገመታል። ስለዚህ ይህንን በዚህ ወቅት afford ሊያደርጉ የሚችሉ፣ በአሌክሳንድር አይዛክ ላይ ፍላጎት ሊያሳዩ የሚችሉ፣ ፍላጎት ማሳየት ብቻ ሳይሆን practically የልጁን አገልግሎት ለማግኘት ከኒውካስል ጋር ተደራድረው ኒውካስል የሚፈልገውን ከፍለው የተጫዋቹን የደሞዝ demand ም እንደዚሁ ሊያሟሉ የሚችሉ በጣም ጥቂት ክለቦች ናቸው ያሉት። ይሄ የመጀመሪያው ነገር ነው። ሁለተኛው ራሱ ልጁ ደግሞ የራሱ የሆኑ ምርጫዎች አሉት። የመጡትን ጥያቄዎች በሙሉ ይቀበላል ተብሎ አይጠበቅም። ለምሳሌ የሳዑዲ ክለቦች ጥያቄ ቢያቀርቡ አሌክሳንድር አይዛክ ይህንን ጥያቄ በጸጋ እሺ ብሎ የመቀበል እድሉ ምን ያህል ነው? ከቼልሲ ቢመጣስ ወይም ደግሞ ከሊቨርፑል ሲመጣ ሲባል የመጀመሪያው በኒውካስል ጉዳይ ላይ ሀሳቡን የከፈለው፣ ልቡን የሰረቀው ነገር ከሊቨርፑል የመጣው ጥያቄ ስለሆነ ከሊቨርፑል የሚመጣን ጥያቄ የበለጠ ቅድሚያ፣ የበለጠ ትኩረት ይሰጠዋል ተብሎ ነው የሚጠበቀው። ስለዚህ ሊቨርፑል በመክፈል አቅም ብቻ ሳይሆን በልጁ ተመርጧል በሚለው መረጃችንም ጭምር የልጁን አገልግሎት ወይም የልጁን ፊርማ ለማግኘት ከሌሎቹ ፈላጊዎቹ ይልቅ የተሻለ እድል አለው ነው። እንግዲህ ቼልሲ ተብሏል፣ ባርሴሎና ተብሏል፣ እንደዚሁም ባየር ሚዩኒክም የሚሉ ሰዎች አሉ፣ ሊቨርፑል፣ የሳዑዲ ክለቦች እነዚህ እነዚህ አሉ። ግን ከነዚህ ሁሉ ሊቨርፑል የተሻለ እድል አለው የአሌክሳንድር አይዛክን ፊርማ ለማግኘት። ምንም እንኳን ሊቨርፑል እስካሁን ድረስ ላስፈረማቸው ተጫዋቾች 295 ሚሊዮን ፓውንድ ያወጣ ቢሆንም በዚህም ተብሎ በዛ የዚህን ልጅ ዝውውር ለማጠናቀቅ የክለቡ ባለቤቶች የሚችሉትን በሙሉ ያደርጋሉ ተብሎ ነው የሚጠበቀው። በነገራችን ላይ የሊቨርፑል ባለቤቶች ለዝውውር በዚህ መጠን committed ሲሆኑ ማየት የተለመደ ነገር አይደለም።
የከዚህ በፊት የዝውውር አተገባበር ባህሪያቸው ዘንድሮ ለ2025/26 የውድድር ዓመት ቡድናቸው ሲዘጋጅ ሊያወጡ ከተዘጋጁት ገንዘብ ካወጡት እስካሁን አሁንም ደግሞ በጣም ልበ ሙሉ ሆነው አዳዲስ ዝውውሮችን ለማከናወንና አሰልጣኝ አርኔ ስሎት የሚፈልጉት ቡድን እንዲገነባ የማድረግ ቁርጠኝነታቸው የብዙዎችን አግራሞት ያገኘ ነው። በጣም ብዙ ሰዎች ተገርመዋል። እንግዲህ የክለቡ የስራ ኃላፊ ሰሞኑን የተናገሩትን ነገር እዚህ ጋር ማስታወስ የሚቻልም የሚገባም ይመስለኛል። እንደ ዓለማችን ትልቅ ቡድንነታችን መስራት አለብን። የዓለማችን ትልቅ ቡድን ነን። ያንን በሚያሳይ መንገድ መስራት አለብን። ስለዚህ ሊቨርፑል ተጨማሪ ነገሮችን ለማድረግ ዝግጁ ነው ብለው ነው ሰውየው የተናገሩት። ስለዚህ አሌክሳንደር አይዛክን ለሊቨርፑል ብናጨው እነዚህን ሁሉ መነሻዎች ይዘን ነው ነው። እንግዲህ ኒውካስል ዩናይትድ በሌላ በኩል አማራጭ ፍለጋ ላይ ነው ያለው። አማራጭ ያገኛል ወይ? በአማራጭነት የያዛቸው ተጫዋቾች እነማን ናቸው? ይሳካለታል ወይ? ይሆንለታል ወይ? ሌላ ነገር ሆኖ ቢያንስ ግን አሁን የዊሳን ዝውውር ለማጠናቀቅ ያቀረበው ጥያቄ ነበር ለብሬንትፎርድ። ብሬንትፎርድ ውድቅ አድርጎበታል። ዊሳ ቅሬታ ውስጥ ገብቷል። ግን ኒውካስል ዩናይትድ አሌክሳንደር አይዛክ የመውጣት እድሉን መስፋት ተከትሎ እንደገና ለብሬንትፎርድ ጥያቄ የሚያቀርብ ይሆናል ተብሎ ነው የሚጠበቀው። የመጀመሪያው 25 ሚሊዮን ፓውንድ ነው ውድቅ የተደረገው። የሆነ ነገር ይጨምራል። እስካሁን ድረስ ኤላንጋን የራሱ አድርጓል። አሁን ዊሳን የራሱ የሚያደርግ ከሆነ ዊሳ ጥሩ የሚባል ተጫዋች ነው። በነገራችን ላይ የዊሳ ዋጋ 25 ሲባል ልጁ አቅሙ ትንሽ ስለሆነ ሳይሆን የብሬንትፎርድ እና የዊሳ ኮንትራት ሊያበቃ የቀረው 12 ወር ብቻ ስለሆነ በነፃ ልናጣውም እንችላለን በሚል የፍርሃት ስሜት ውስጥ ሆነው ነው ብሬንትፎርዶች ይህንን ያህል ዋጋ እየተደራደሩ ያሉት እንጂ ዊሳ በአቅሙ ከሆነ ከዚህ በላይ ዋጋ ሊያወጣ ይችላል። ሌላኛው ቤንጃሚን ሼሽኮ ነው። በኋላ ፋብሪዚዮ ሮማኖ ያጋራውን አዲስ መረጃ ስናነሳ ተሰሙታላችሁ። እንግዲህ ከአሌክሳንደር አይዛክ ጋር የመለያየት ስጋት ብቻ አይደለም ሊቨርፑልን ማነው ኒውካስልን አስጨንቆታል ብለን መውሰድ ያለብን። ከካሉም ዊልሰን ጋራም ተለያይቷል። ካሉም ዊልሰን ሌላው የኒውካስል ዩናይትድ ጥሩ የፊት መስመር እንቅስቃሴ ላይ የሚጫወት ተጫዋች ነው። በክለቡና በተጫዋቹ መካከል የነበረው ኮንትራት ስላበቃ ኮንትራቱን ለማደስ ኒውካስል ፈቃደኛ ስላልሆነ ካሉም ዊልሰን ከኒውካስል ዩናይትድ ጋር ተለያይቷል። አይዛክንም ካሉም ዊልሰንንም አጥቶ አጥቂ ክፍሉን ከማጠናከር ውጭ ምንም አማራጭ የለውም። ማሰብ ያለብን ኒውካስል ዩናይትድ በፕሪሚየር ሊጉ፣ ኒውካስል ዩናይትድ እንደገና በአውሮፓ ቻምፒዮንስ ሊግ ላይ ተሳታፊ የሚሆን መሆኑን ነው። ስለዚህ በሁለቱ ውድድሮች ላይ squad ኡን ካላጠናከረ በስተቀረ ጥሩ ተፎካካሪ የመሆን እድሉን ያሳንስበታል ነው። ሊቨርፑል በአይዛክ ጉዳይ የሌለበት መስሎ እየሰራ ነው ይላሉ የእንግሊዝ ጋዜጦች፣ እነ ዘ ታይምስ እንደዚሁም ደግሞ ዘ ጋርዲያን፣ ቴሌግራፍ እዚህ ላይ በጣም ጥንቃቄ ለማድረግ የሞከሩ ቢሆንም ዴይሊ ሜል ላይ የተጻፈውን ነገር ብንመለከት ግን በጨዋነት ከአይዛክ እንዲርቅ የተነገረው ሊቨርፑል ይሄንን ማድረግ ተስኖታል ይላል። ራቅ፣ ተጫዋቹን አንሸጠውም ተብሏል። ነገር ግን ሊቨርፑል አሁንም በአሌክሳንደር አይዛክ ዙሪያ መረጃዎችን እያነፈነፈ ነው። ነገሮችን እየጠጋ ብሎ እየፈተሸ ነው የሚገኘው። እየጠበቀ ያለው ኒውካስል ዩናይትድ የምርም አሌክሳንደር አይዛክን የሚሸጥ ከሆነ በቃ ሰጥቶ ለመግባት offer ኡን ይዞ ለመቅረብ ነው። አሁንም ቢሆን 295 ሚሊዮን አካባቢ አውጥቷል ከተባለም በኋላ፣ የሁጎ ኢኪቴኬን ዝውውርም ከፈጸመ በኋላ ይህንን ልጅ ለማግኘት ከ100 እስከ 130 ሚሊዮን ፓውንድ የመክፈል ዝግጁነት አለው ተብሏል። ኒውካስል አይዛክን ለመሸጥ እንዲወስን ብቻ ነው ሊቨርፑል እየጠበቀ ያለው ተብሏል። ለዚህ ይመስላል ምናልባት በሉዊስ ዲያዝ ዝውውር ዙሪያ ከባየር ሚዩኒክ ጋር ያላቸውን ነገር ሊቨርፑሎች ማፋጠን የያዙት። በነገራችን ላይ ስለ አይዛክ አሁን በእርግጠኝነት መናገር የሚቻለው ሊቨርፑል እንደፈለገው እርሱም ደግሞ ከኒውካስል ዩናይትድ ጋር ለመለያየት መወሰኑን ነው። የአሁኑ ሊቨርፑል ደግሞ ምንም ያደርጋል። የፋብሪዚዮ ሮማኖን አዲስ መረጃ ስለ ቤንጃሚን ሼሽኮ እናንሳ። እንግዲህ ቤንጃሚን ሼሽኮን ለማስፈረም ማንቸስተር ዩናይትድ ፍላጎት አለው፣ ምን ያህል ገፍቶበት እየሄደ ነው የሚለው ላይ ጥያቄ ቢኖርም፣ እንደዚሁም ደግሞ ኒውካስል ዩናይትድ ከአሌክሳንደር አይዛክ ጋር በተያዘው situation ምክንያት የቤንጃሚን ሼሽኮ ዋና ፈላጊ፣ እንደውም ፋብሪዚዮ ሮማኖ የሚለው ቤንጃሚን ሼሽኮን የሚፈልጉ ብዙ ክለቦች ይኖራሉ ከሳዑዲም ከአውሮፓም፣ ግን በዚህ ሰዓት ላይ የ22 ዓመቱን ስሎቬኒያዊ አጥቂ ለማግኘት የተሻለ እድል አለው ተብሎ የሚጠቀሰው ኒውካስል ዩናይትድ ነው። ሁለት ነገሮች ይነሳሉ። ፋብሪዚዮ ሮማኖ ከቅርብ ደቂቃዎች በፊት ያጋራውን መረጃ ስንመለከት፣ አንድ፣ አርቢ ላይፕሲሽ በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ ላይ የለበትም። ስለሌሉበት ገንዘብ መስራት ይፈልጋሉ። አሁን በአውሮፓ ቻምፒዮንስ ሊግ ቢኖርባቸው ከዛ የሚያገኙት ገንዘብ አለ። በአውሮፓ ቻምፒዮንስ ሊግ ቢሳተፉ ቤንጃሚን ሼሽኮን ጥለው ጠንካራ ፉክክር ሊያደርጉ እንደሚችሉ ስለማያስቡ የልጁን ዝውውር ትንሽ ጋብ ሊያደርጉት ይችላሉ። አሁን ግን ቻምፒዮንስ ሊጉም የለም፣ ገንዘብ ደግሞ መስራት መቻል አለባቸው። በሌላ በኩል ደግሞ የተጫዋቹ ፍላጎት አለ ይላል ፋብሪዚዮ ሮማኖ። ልጁም በአዲስ ሊግ ላይ ራሱን ማሳየት፣ ራሱን መፈተን ይፈልጋል ነው። ስለዚህ exclusively ፋብሪዚዮ ሮማኖ እየነገረን ያለው ማንቸስተር ዩናይትድም ኒውካስል ዩናይትድም የፋብሪዚዮ ሮማኖ መረጃ እንደተጠበቀ ሆኖ ውስጥ ለውስጥ የቤንጃሚን ሼሽኮን ዝውውር ለማጠናቀቅ እየሰሩ ነው ይላል። Internal discussions እስካሁን ድረስ ይካሄዳሉ። ያ ማለት የማንቸስተር ዩናይትድ ሰዎች እርስ በርሳቸው የቤንጃሚን ሼሽኮን ጉዳይ እንዴት እናደርገው ብለው ያወራሉ። ያ ማለት የኒውካስል ዩናይትድ ሰዎችም ይሄንን ያደርጋሉ። ይሄንን ውስጥ ለውስጥ ራሳቸው ካወሩ በኋላ አሁንም officially formal bid አላቀረቡም እንጂ የአርቢ ላይፕሲግ ሰዎችን ማንቸስተር ዩናይትዶች በ intermediaries በኩል እያነጋገሩ ነው። ኒውካስል ዩናይትድም በዛ በኩል ያለውን መረጃ የማጣራት ስራን እየሰራ ይገኛል። ይሄ የዚህ ሰዓት ትልቅ እውነት ነው። ይህንን ከተናገርን በኋላ እሱ የሚለው በሁለቱ ክለቦች መካከል የልጁን ፊርማ ለማግኘት በሚደረገው ውድድር አሁን ለጊዜው የተሻለ ልጁን የማግኘት እድል ያለው ኒውካስል ዩናይትድ ይመስላል ይላል። ኒውካስል ዩናይትድ ይመስላል ብሎ ያስቀመጠበትን ምክንያት ሲናገር ቅድም የጠቀስነው ከአሌክሳንድር አይዛክ ጋር ለመለያየት እየተገደደ በመምጣቱ እናም ደግሞ በአውሮፓ ቻምፒዮንስ ሊግ፣ በፕሪሚየር ሊግ ላይ ባዶ ሆኖ መቅረብ ስለሌለበት የሚቻለውን በሙሉ አድርጎ ቤንጃሚን ሼሽኮን ለመውሰድ፣ እንደውም የኒውካስል ሰዎች አንዱ በተደጋጋሚ ለቤንጃሚን ሼሽኮ እንዲገባው እያደረጉ ነው የሚባለው ነገር ያለምንም ጥርጥር ማንቸስተር ዩናይትድ ሊሰጠው የማይችለውን የአውሮፓ ቻምፒዮንስ ሊግ ውድድር እኛ እንሰጠዋለን የሚለውን ነው እንደ ማባበያ እያደረጉ ያሉት። ነገር ግን በማንቸስተር ዩናይትድ እና በኒውካስል መካከል ያለው የታሪክ ልዩነት ደግሞ ቤንጃሚን ሼሽኮን ወደ ማንቸስተር ዩናይትድ እንዲሳብ ሊያደርገው ይችላል ብለው ደግሞ ሀሳባቸውን በዚህ መንገድ የሚገልጹ ደግሞ የተወሰኑ ሚዲያዎች አሉ። ማንቸስተር ዩናይትድ በዚህ ክረምት አጥቂ ይፈልጋል። የሚፈልጋቸውን አጥቂዎች በአንድ ወይም በሌላ መንገድ አጧል ወይም እያጣ ነው። ምን ማለት ነው ይሄ? ለምሳሌ ሊያም ዴላፕ በ30 ሚሊዮን ፓውንድ ሊገኝ የሚችል አጥቂ ነበረ። የሊያም ዴላፕን ዝውውር በ30 ሚሊዮን ፓውንድ ለማጠናቀቅ ማንቸስተር ዩናይትድ ሳይችል ሲቀር የልጁ ፈላጊ የሆነው ቼልሲ ልጁን አሳምኖ ሊያም ዴላፕም ከማን ዩናይትድ ይልቅ ቼልሲን መርጦ ተጫዋቹ ወደ ቼልሲ ሄደ። እንደገና ደግሞ ይሄድን እንደሆነ የዮኮሬሽም ላይ ፍላጎት ነበረው ማንቸስተር ዩናይትድ። ዮኬሬሽ አርሰናልን ብቻ አለ፣ የአርሰናል ተጫዋች ለመሆን ይኸው ጫፍ ላይ ደርሷል። የኦስሜሄንን ጉዳይ ብንወስድ ኦስሜሄን በጣም ከፍተኛ የሆነ ሳምንታዊ ደሞዝ ጥያቄ ነው ያለው፣ 400,000 ፓውንድ። ይሄ ነው ማንቸስተር ዩናይትድን በነገሩ ላይ እንዳይገፋበት ያደረገው። ባለፈው የውድድር ዓመት ልጁን በውሰት ተጠቅሞ የልጁን አገልግሎት፣ የልጁን ብቃት በተግባር ያየው ጋላታሳራይ የልጁን ፊርማ ይኸው እያገኘ ነው። ስለዚህ እንደነዚህ ያሉ ምርጫዎቹን እያጣ እያጣ የመጣው ማንቸስተር ዩናይትድ ኦሌ ዋትኪንስን መጨረሻ ላይ አሁን በደንብ እየፈለገው፣ አሁን በእነዚህ 2 ቀናት እንኳን ወደ ሶስት ጊዜ የአስቶን ቪላ ሰዎችን በኦሌ ዋትኪንስ ዙሪያ አናግሯል። በውሰት አለ፣ አይሆንም ተባለ። የቀረበውን ዋጋ ልስማና እንደራደርና በገንዘብ ከፍዬ ልውሰደው አለ። No፣ ኦሌ ዋትኪንስን ለመሸጥ የነበረንን ሀሳብ ትተናል የሚል መልስ በአስቶን ቪላ በኩል ተሰጠው። ከዛ እንደገና ደግሞ አሁን ለሶስተኛ ጊዜ ገንዘብ ጭምር ይዞ ሊቀርብ ሲል ኦሌ ዋትኪንስ በጭራሽ በጭራሽ፣ formal bid ሊያቀርብ ሲል ማንቸስተር ዩናይትድ በጭራሽ በጭራሽ የማይሸጥ ነው። ይዞ የመጣውን የገንዘብ መጠን እንኳን ሳይሰሙ ነው ማንቸስተር ዩናይትድን የመለሱት አስቶን ቪላዎች። ስለዚህ ከአስቶን ቪላ ፈቃደኝነት በማጣት የኦስሜሄን ጉዳይ፣ የዮኮሬሽ ጉዳይ፣ እንደዚሁም ደግሞ ቀደም ሲል ያነሳነው የሊያም ዴላፕ ጉዳይ ማንቸስተር ዩናይትድ የፈለጋቸውን ተጫዋቾች እንዳያገኝ አድርጎታል። 9 ቁጥር ቦታ ላይ ያለው አማራጭ አሁን ቤንጃሚን ሼሽኮ እና ኒኮላስ ጃክሰን ናቸው ያሉት። ቤንጃሚን ሼሽኮን በኒውካስል ዩናይትድ ከመነጠቁ በፊት የሚችለውን ግን እያደረገ ነው የሚገኘው ማንቸስተር ዩናይትድ። በነገራችን ላይ የዩናይትድን ጉዳይ ካነሳን ታይረል ማላሲያ ለማንቸስተር ዩናይትድ የሆነ በጎ ዜና ይዞ እየመጣ ይመስላል። ምክንያቱም ከሳዑዲ ክለቦች የሚቀርበውን ጥያቄ የመቀበል ፈቃደኝነት እያሳየ ነው ተብሏል።
ታይሬል ማሌሲያ ይህንን ያደረገበት ዋነኛው ምክንያት ከሌሎች የአውሮፓ ክለቦች ያን ያህል ጠንከር ያለ ፍላጎት በሱ ዙሪያ ይዞ የመጣ ምንም አይነት ክለብ ስለሌለ ነው። ስለዚህ አሁን የሳዑዲ ክለቦችን እያነጋገረ በሳዑዲ ክለቦች መካከል ያለው እሱን የማስፈረም ፍላጎት አንዱን ከአንዱ እያማረጠ ነው የሚገኘው። ይሄ ከሆነ የአውሮፓ ክለቦች ሊገዙት ከሚችለው በላይ ታይሬል ማሌሲያን ለመውሰድ የሳዑዲ ክለቦች የሚከፍሉ ከሆነ የማንቸስተር ዩናይትድ ከሚሸጡ ተጫዋቾች የሚያገኘውን የገንዘብ ፍላጎት ትንሽ ይጨምራል፣ ትንሽ ያሳካል ነው። በነገራችን ላይ በአሌሃንድሮ ጋርናቾ፣ ጄደን ሳንቾ፣ ታይለር ማሌሲያ፣ አንቶኒ እና ማርከስ ራሽፎርድ አሁኑ የባርሴሎና ተጫዋች በማንቸስተር ዩናይትድ የወጣላቸው ስም ይሄ ቦምቦቹ ተጫዋቾች የሚል ነው። በቃ የሆነ ችግር እየፈጠሩ ስለሆነ ይመስለኛል እንዲህ ያለ ስም የተሰጣቸው ለማለት ነው። የአርሰናልን ጉዳይ ስናነሳ የአርሰናል ደጋፊዎች እጅግ በጣም በጉጉት ስትጠብቁት የነበረው ዮኮሬሽ የአርሰናልን ማሊያ ለብሶ ካላየን ስትሉ የነበረው ግፋ ቢል ብትታገሱ ነገንና ከነገ በስቲያን ነው። በእርግጠኝነት ወይ ነገ ቅዳሜ ወይም ደግሞ ከነገ በስቲያ እሁድ የዮኮሬሽን ዝውውር አርሰናል አጠናቀቀ የሚለውን መረጃ ሙሉ በሙሉ ትሰማላችሁ። አዲሱን ተጫዋቼን እዩልኝ ሲልም እናደምጣለን ተብሎ ነው የሚጠበቀው። ይሄ ዓለም ላይ ያለ ሚዲያ በሙሉ በዚህ ሰዓት ላይ እየተናገረ ያለ ነው። ዴቪድ ኦርንስቲን፣ ዚ አትሌቲክ፣ እንደዚሁም ፋብሪዚዮ ሮማኖ በብዛት በዚህ ጉዳይ ላይ መረጃቸውን እያጋሩ ነው ያሉት። የእሱ የሕክምና ቀጠሮ ነገ ነው። ነገ የሕክምና ምርመራውን ያደርጋል። የሕክምና ምርመራውን እንደጨረሰ ፊርማ የማኖር ስነ ስርዓት ብቻ ነው የሚቀረው ማለት ነው። አሁን አዲሱ ኮንትራት እስከ 2030 ድረስ ዮኮሬሽን የአርሰናል ተጫዋች አድርጎ የሚያቆየው አዲሱ ውል በአርሰናልና በዮኮሬሽ መካከል ሊፈጸም የቀረው የሕክምና ምርመራውን በውጤታማነት ማጠናቀቅ ብቻ ነው። የሕክምና ምርመራው በውጤታማነት ከተጠናቀቀ በኋላ ዮኬሬሽ አዲሱ የአርሰናል ተጫዋች ይሆናል። አርሰናል በአጥቂ በኩል ራሱን ማጠናከር እንዳለበት እንደኔ የኔ ሀሳብ ነው። ይሄ ዓለም ነው የመከረው ማለት ይቻላል። በጣም በተደጋጋሚ በጣም ብዙ ሰዎች የዚህን ልጅ ዝውውር ሳይሆን አርሰናል 9 ቁጥር ቦታ ላይ ሰው ያስፈልገዋል፣ የ9 ቁጥር ሚና ላይ የሚጫወት ተጫዋች ካላስፈረመ በስተቀር የአርሰናል የፕሪሚየር ሊጉን ዋንጫ የማንሳት፣ የቻምፒዮንስ ሊግን ዋንጫ ድል የማድረግ እድል አነስተኛ ነው ብለው ይመክራሉ። አጥቂ፣ አጥቂ፣ አጥቂ ነው በተደጋጋሚ ሲባል የነበረው። ስለዚህ ይህንን ምክር የሰማ ሰምቶም የተገበረ ይመስላል አርሰናል። ምክንያቱም ከረጅም ጊዜ በኋላ በ9 ቁጥር ቦታ ላይ የሚጫወት ያውም የዮኮሬሽን አይነት በጣም አስገራሚ የጎል ቁጥር ላይ መድረስ በአጭር ጨዋታዎች የሚችል ተጫዋች በእጁ ገብቷል። ብቸኛው የሚነሳው ስጋት ከዚህ በፊት እንደምንለው የአውሮፓ የትልልቅ ሊጎች ላይ ልምድ የሌለው መሆኑ ነው። ነገር ግን ደግሞ አውሮፓ ውስጥ ያሉትን ስምንት ሊጎች በደረጃ አምስቱ ምርጥ ሊጎች አሉ። ከእነሱ ቀጥሎ ደግሞ ደረጃው ላይ ያሉት ስድስተኛ፣ ሰባተኛና ስምንተኛ ትልልቅ ሊጎች ላይ ከሚጫወቱ ተጫዋቾች ጋር ያነጻጸርነው እንደሆነ ዮኬሬሽ ባለፈው የውድድር ዓመት በሊግ ውድድር ያገባው ጎል ላይ የደረሰ አንድም ሌላ ተጫዋች የለም። የዮኮሬሽ ቁጥር ያስደነግጣል። እንደ ቀልድ ነው ጎል የሚያስቆጥረው። ትናንትና ቃል በገባነው መሰረት ምናልባት በነገው ዕለት ስለ ቪክቶር ዮኬሬሽ የአርሰናል ዝውውር መነሻ አድርገን የልጁ አርሰናልን መቀላቀል ለአርሰናል ሊያስገኝ የሚችለውን ጠቀሜታ፣ የልጁ አርሰናልን መቀላቀል ውስጥ በስጋትነት ሊታይ የሚችለው ነገር ምንድን ነው የሚለውን ለማየት ጥረት እናደርጋለን። ደግሞ ሌላ ትልቅ ታሪካዊ አጋጣሚ አርሰናል ለእኔ ሆን ብሎ ያደረገው ይመስለኛል። More inspire ለማድረግ ሲል የፈጸመው ይመስለኛል። ቴሪ ዳንኤል ኦንሪ የአርሰናል የምንጊዜም ኮከብ ግብ አግቢ ነው። ይህንን ያዙ። የምንጊዜም ኮከብ ግብ አግቢው ቴሪ ዳንኤል ኦንሪ በአርሰናል ቤት የሚታወቅበትን የማሊያ ቁጥር 9 ቁጥር ሚና ላይ እንዲጫወት ላስፈረሙት ለአዲሱ ለቪክቶር ዮኬሬሽ እሱን መመደብ ማለት ያው የሚጠበቅበትን እየነገሩት ነው። ትልቅ ታሪክ የተሰራበትን የሄነሪን የማሊያ ቁጥር ሲሰጡት አንተም ትልቅ ታሪክ እንድትሰራ እንጠብቃለን ነው። ኢያን ራይት ነበረ ከሄነሪ በፊት የምንጊዜም ኮከብ ግብ አግቢ፣ እሱን ሄነሪ ተካው። አሁን ደግሞ ዮኬሬሽ በሚቀጥሉት 5 ዓመታት ምናልባትም ከዛም በኋላ የሚኖረው ቆይታ የሚኖር ከሆነ ይሄንን ትልቅ ታሪክ የመስራት ነገር dream እንዲያደርገው የአርሰናል ሰዎች የሚፈልጉ ይመስላል። በራሱ በጣም ትልቅ ነገር ነው። ለምሳሌ ማንቸስተር ዩናይትድ ቤት ውስጥ አንድ አዲስ ተጫዋች ክለቡን ሲቀላቀል 7 ቁጥርን ማሊያ ሰጡት ማለት የሚኖረው ትርጓሜ ስላንተ ያለን አረዳድ፣ ከዚህ በፊት 7 ቁጥርን ማሊያ ለብሰው በክለባችን ትልቅ ታሪክ ከሰሩ ተጫዋቾች መካከል አንዱ የመሆን እድል አለህ ብለን እንወስደዋለን፣ በዛ ነው የምንረዳው፣ በዛ ነው የምንተረጉመው ዝውውርህን እያሉት ነው ተብሎ ነው እኮ assume የሚደረገው። ስለዚህ ማሊያ ሲሰጥ ከአንተ የምንጠብቀው ነገር የሚል መልእክት አለ። ይሄ የቴሪ ዳንኤል ኦንሪ ማሊያ ለዮኮሬሽ ሲሰጥ የደጋፊዎቹን expectation፣ ጉጉት፣ ተስፋ፣ ሌላው ቀርቶ አዳዲሶቹ የክለቡ ጓደኞቹ የእሱ ዝውውር እንዴት አይነት ስሜት እንደፈጠረባቸው ለምናውቅ ለሁላችንም ማሊያው ይገባዋል፣ inspire ያደርገዋል፣ የበለጠ ያነቃቀዋል ተብሎ ነው የሚጠበቀው። የመጨረሻው መረጃችን ባየር ሚዩኒክ እና ሊቨርፑል በቅርበት እየሰሩ ነው። አሁን የሚቀር አይመስልም የሉዊስ ዲያዝ ከሊቨርፑል መለያየት። እንደውም አሁን ከጥቂት ደቂቃዎች በፊት የወጣው መረጃ የሚያሳየው ባየር ሚዩኒክ አዲሱን offer ለሊቨርፑል አቅርቧል ነው። ሊቨርፑል ይህንን ጥያቄ ውድቅ ያደርገዋል ተብሎ አይጠበቅም። ምክንያቱም አሁን ሁለት ነገሮችን እናንሳ። በሊቨርፑል እና በሉዊስ ዲያዝ መካከል almost በመለያየት ጉዳይ ላይ መግባባት ላይ የደረሱ ይመስላል። አንድ ሁለት፣ ባየር ሚዩኒክ እና ሉዊስ ዲያዝ personal term ላይ ስምምነት ላይ ደርሰዋል። ሶስት፣ ሉዊስ ዲያዝ officially ለሊቨርፑል ባለስልጣናት ከክለቡ ለቆ የመውጣት ፍላጎት እንዳለው ተናግረዋል። ከዛ በተጨማሪ ግን አሌክሳንደር አይዛክን ለማስፈረም ሊቨርፑል እየተንደረደረ ከሆነ የአሌክሳንደር አይዛክ ዝውውርን ለማጠናቀቅ የሚረዳውን በጀት እነ ሉዊስ ዲያዝን በመሸኘት መስራት ይኖርበታል ነው። ስለዚህ እነዚህ ምክንያቶች ሊቨርፑል እንዲበረታና ከባየር ሚዩኒክ ጋር ድርድሩን በተቻለ ፍጥነት አጠናቆ የተጫዋቹን ዝውውር እውን እንዲያደርግ ግዴታ ውስጥ የሚከቱት ይመስላሉ። ደግሞ ሌላ ነገር ማንሳት እንችላለን። ከሉዊስ ዲያዝ በተጨማሪ ዳርዊን ኑኔዥም ከሳዑዲ ክለቦች ጋር ሊደራደር ነው። ምናልባት በኋላ ላይ የተወሰኑ ዝርዝር መረጃዎችን በዚህ ጉዳይ ላይ ልናነሳ እንችላለን። የሉዊስ ዲያዝ ጉዳይ እንዲፈጠን፣ ዳርዊን ኑኔዥ የሳዑዲ ክለቦችንም ቢሆን እንዲያነጋግር ክለቡ ራሱ ተጫዋቹን እያግባባው ነው የሚሉ፣ በተለይ አርኔ ስሎት ይህንን ነግረውታል ተብሏል ለዳርዊን ኑኔዥ። እንዲህ እንዲህ ያሉት ነገሮች የሚነግሩን አሌክሳንደር አይዛክን ለራሱ ለማድረግ ሊቨርፑል የነ ሉዊስ ዲያዝ ዝውውር ላይ የነበረውን መሽኮርመም እየተወው ነው። አይሸጥም ሲል ነበረ ከተወሰነ ጊዜ በፊት ለባየር ሚዩኒክም ለባርሴሎናም። ባየር ሚዩኒክ ያቀረበውን ጥያቄም ውድቅ እያደረገ ነበረ። አሁን ግን ይህንን ነገር እያቀላጠፈው ነው የሚገኘው። የሊቨርፑል ልሳኖችም ይህንን የሚያረጋግጥ የሚመስል መረጃን ይዘው እየወጡ ይገኛሉ። የእውነት ለመናገር በጣም ብዙ አዳዲስ ነገሮች እየተሰሙ፣ በጣም ብዙ አዳዲስ መረጃዎችም እየወጡ ነው። ገና እንመጣለን አዳዲስ ልትሰሟቸው የምትወዷቸውን መረጃዎች ይዘን። ለዚህ ነው ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel ን subscribe አድርጉት፣ የደውል ምልክቱን ተጫኑት፣ link ኡን አጋሩና እንድንበዛ ማገዛችሁን ቀጥሉ የምንለው። ለእስካሁኑ ድጋፍም ከልብ እናመሰግናለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።